እንዴት ናችሁ አላችሁ? ሁሉ ሰላም በጣም ጥሩ። እንዴት ናችሁ ታዲያ? አገሩ ሁሉ በዓሉ እንዴት ነው? አመት በዓል እየደረሰ ነው። እንግዲህ አሽሮ ዶሮ ምናምን በግም ሁሉ ነገር እንትን እየቀረበ ነው አይደለም? እየቀረበላችሁ ነው። አዎ፣ ነጋዴ እነዚህ ጅንታ የሆኑ አንዳንድ ነጋዴዎች እኮ አሁን ለዶሮ ለእንቁላል የዶሮ ዋጋ ይጠራሉ፣ ለዶሮ የበግ ዋጋ ይጠራሉ፣ ለበግ የበሬ ዋጋ ይጠራሉ። Confused ሆነ ህዝቡ። እናንተ እዚህ ከተማ ላይ ያላችሁ ጅንታ ነጋዴዎች ስነ ስርዓታችሁን ያዙ። በእውነት ነው የምላችሁ። አሁን ትንሽ ጊዜ ደግሞ ወስደን እናንተን ነው በቁጥጥር ስር የምናውላችሁ። በእውነት የመጨረሻ ችግር ውስጥ ትገባላችሁ፣ ነግሬያቸዋለሁ። ስለዚህ ለእንቁላል የዶሮ ዋጋ፣ ለዶሮ የበግ ዋጋ፣ ለበግ ደግሞ የበሬ ዋጋ የምትጠሩ ስነ ስርዓት ያዙ። እሺ፣ እንደዛ ነገር ነው። እና በውጭ ሀገር ያላችሁ በሙሉ እንኳን አደረሳችሁ ሳንላችሁ በእናታችሁ እኛ እኮ confused ሆነናል እኮ፣ confused ሆነናል እኮ። ስለዚህ ሁላችሁ እንኳን አደረሳችሁ፣ Happy New Year ብለናል። እዛ ፈረንጅ አገር Christmas ምናምን እንደዚህ በግ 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 አድርጋችሁ ያከበራችሁ በሙሉ እንኳን አደረሳችሁ ለማለት ፈልጋለሁ። ለዚህ ለእኛም በሙሉ እንኳን አደረሰን። እንደዛ ነው። ዛሬ እንግዲህ ዛሬ ርዕሳችን ሂክማ ነች። ሂክማ እንግዲህ የአገሩ ርዕስ ከሆነች ቆይታለች። በእውነቱ ጀግና ጀግና ወንድ ተክል በእውነቱ ምንድን ነው ያለችው? ጅንታዎች ይሄ ሁሉ ኪሎ ሜትር 300፣ 400 ኪሎ ሜትር፣ 500 ኪሎ ሜትር የመጣችሁት ለመድፈር ነው ወይ? ለዚህ ለነውር ነው ወይ? ለበልግና ነው ወይ? ይሄ ሁሉ ሰው ሞቶ የመጣው ለብልግና ነው ወይ? ስለዚህ በዚህ ጉዳይ ማፈር ያለብኝ እኔ አይደለም እናንተ ናችሁ። እፈሩ። እኔ አላፍርም። እኔና ቤቴ፣ እኔና ሰፈሬ፣ እኔና ሀገሬ ሁሉ ጨዋዎች ነን። መጣችሁብን እንጂ አልመጣንባችሁም ብላችኋለች። ሰረቃችን እንጂ አልሰረቀናችሁም። ስለዚህ ለነውር ለብልግና ሴት ለመድፈር ነው ከዛ እስከዚህ የመጣችሁት። በዚህ ጉዳይ አንገት ድፉ፣ ልታፍሩ ይገባችኋል ብላችኋለች ሂክማ። ለእሷ ደግሞ እኔ ግጥም ጽፌላታለሁ። በቃ ቤት ይመታል አልመታም ደግሞ ለዚህ ሌላ ግብ ግብ ክርክር እኔ አልፈልግም። መታ አልመታ ብቻ እኔ ግጥም አስቀምጨዋለሁ፣ እንደዚህ አቀርበዋለሁ ማለት ነው። አሁን ወደ ዝግጅት። በጣም ጎበዝ። እሺ፣ እሳት እየለኮሰ መድፍ እየተኮሰ የወንበዴ ቡድን ሸዋሮቢት ደረሰ። ከሀገሩ ሲደርሱ ኃጢአት የማያውቁ ምንም ያልረከሱ ሕፃናት አገኙ፣ ለኃጢአት ተመኙ። ትንንሽ ልጆች ለመድፈር ሽጉጥ ደቀኑ። ትንንሽ ልጆች ለመድፈር ልጃገረዶች ለመያዝ ሽጉጥ ደቀኑ አፈሙዝ። አንዷ ሂክማ ነበረች፣ ፊት ለፊት የተጋፈጠች። እንዲህ ነበር ያለቻቸው፣ እኔና እናቴ ንጹሕ ነን፣ እርኩሰቱ የሌሎች ነው። ስለምንድን ነው ያለ በደሌ እኔ አንገቱን ምደፋው አለች። ስለዚህ ጅንታዎች አንገት ይድፉ፣ እነሱ ራሳቸው ይፈሩ። ሕሊና የሌላቸው ፈጣሪ የማይፈሩ፣ ማንነታቸው የታመመ፣ ልቦናቸው የደከመ፣ በወገን ሞት ለመኖር በሰዎች ደም ለመክበር ተራራ የምትቧጠጡ የምትራወጡ እናንተ አንገት ድፉ፣ ምድረ ነውረኛ ሁላ። ሂክማ ምን በወጣት ያለ ኃጢአቷ በደሏ። እጁ መስራት አቅቶት ሌብነቱን የወደደ፣ እህት እናቱን ለማርከስ ጭንቅላቱ የፈቀደ ጁንታ አንገቱ ይድፋ፣ የሱ ይሁን ውርደቱ፣ ምን በወጣት ልጅቱ። ለፍቶ አዳሪዎች ቤት ገብቶ የበላውን በልቶ የቀረውን ደፍቶ ወንድ ነኝ ለማለት ሲሞክር አቤት አይናውጣነት፣ አቤት አለማፈር። የእናቷን ሽሮ በርበሬ ሰርቆ ከበላ በኋላ ደሞ ልጅቱን ከጀለ፣ ቆሻሻ ሐሳቡ ፈላ። እንደ ሴት ጓዳ ቆይቶ ወንድ ሊሆን ተመኝቶ በገዛ ስራው አፈረ፣ ንጹሐንን ደፈረ። የሂክማ ወንድም አባቷ ሰሙ፣ ከሸዋ ከጎንደር ከጎጃም ተመሙ። እሳት የላሱ የጎረሱ ካለበት ኮተፍ አሉለት፣ ከቆመበት ደረሱ። በእሳት ጅራፍ ገረፉት፣ የውርደት ካባ አለበሱት። የሂክማ እንባ ታበሰ፣ በተራው ድምፅ አለቀሰ። መድፍና ታንክ ተኩሶ የወንድሙ ደም ፈሶ ከትግራይ ሸዋሮቢት ደርሶ ወደ መጣበት ተመለሰ ንጹሐንን አርክሶ። ይሄ ነው የነጌቹ ፉከራ፣ ይሄ ነው የነ ጻድቃን ጀብዱ። እናት እህታቸውን የሚደፍሩ በርኩሰታቸው የሚነዱ፣ ያ ሁሉ የጁንታ ወታደር በየቦታው የሞቱ ንጹሐንን ለመድፈር ነው መጨረሻ ውጤቱ። ሕፃናትን ለመድፈር ይህ ሁሉ ሰው ወደ አፈር መግባት ነበረበት። አቤት አለማፈር! ስለዚህ ጁንታ አንገቱን ይድፋ፣ ሀሳብ ምኞቱ ይጥፋ። ቆንጆ አይደለም? ቆንጆ ነው በል እንጂ እናንተ ደግሞ ሁልጊዜ እኔ ቆንጆ ቆንጆ ነገር ስሰራ፣ ቆንጆ ነገር ስናገር እኔ ራሴ ቆንጆ ነህ አትልኝም። አንድ ቀን ግጥም ስገጥም ቆንጆ ግጥም ነህ አትልኝም። እኔም ደግሞ አንተ ራስህ ቆንጆዬ ልጅ ነህ አትልኝም። ሁልጊዜ አታበረታትኝም። እና እውነት ቤት መታል። እንደውም አንድ ሰው በባለፈ ቤት ብቻ አይደለም ሰፈሩን መታኸው፣ መንደሩን መታኸው፣ አገሩን መታኸው ተብዬ እንደ አንድ ሰው አድንቆኝ በጣም አመሰገንኩት። በጣም ይመታል ተብያለሁ ቤቱ ማለት ነው። ስለዚህ በእውነት ቆንጆ ግጥምና በእውነት ለነ ይክማ ላሳዩ ጥንካሬ፣ ለነ ይክማ 14 ዓመት ልጆች እንግዲህ ተመልከቱ። ለነዛ ለጩጩ ጩጩ ልጆች እስቲ እንደ ጅብ እንዲህ ክብብ ለ30 ለ40 ሁለት ሴት ልጆችን ለመድፈር ማለት ነው። አያሳፍርም? አያሳፍርም? ያሳፍራል በእውነት እንዴ! እንደዚህ ከእንስሳነት ከሰውነት ወደ እንስሳነት ሰው ልጅ መዘር፣ እንደገና ደግሞ እችን እችን የሚያካክሉ ለሚጢጢ ልጆች፣ እኔ በጣም የገረመኝ ለሚጢጢ ልጆች ሽጉጥ ይደቅናሉ። ዋይ እናንተ ምን አይነቱ ነገር ነው? በእናታችሁ ለእንደዚህ ለነውር አትቸኩሉ ብዬ እኔ ስንት ዙር ነው የሞከርካቸው? ስንት ዙር ነው የተናገርኩት? ለህፃናት ሽጉጥ እንደዚህ እንትን ታስፈራራላችሁ? እንደዚህ በጥፊ ለሚወድቁ ልጆች ከፍርሃታቸው ብዛት እኮ ነው፣ ከመፍራታቸው ከድንጋጤያቸው ብዛት። ደግሞ የሚገርማቸው እነዚህ እነ ሂክማ እኮ ማለት ነው ይዟቸው ሲሄዱ ሂዱ ቆሻሾች፣ ባለጌዎች፣ ነውረኞች ሲሏቸው ጭንቅላታቸው እንኳን እንትን አይለው፣ አያመውም፣ አይሰማቸውም። እነዚህ ህፃናት ልጆች እንዲህ እየደፈርን እንደዚህ እየተፉብን እየተፉባቸው እኮ ነው። ደግሞ የሚገርማቸው እነ ሂክማ ፑ ለእናንተ ቆሻሾች፣ ፑ እናንተ ሰው ናቸው እያላቸው ይዟቸው ይሄዳሉ። አያሳፍርም? በእውነት በእውነት እኮ ያሳፍራል እኮ። ለእነዚህ ህፃን ልጆች እየሰደባችሁ እየወረዳችሁ እያዋረዳችሁ እንደገና ለነሱ ለመድፈር ሲሄዱ በጣም በእውነት አሳፋሪ ነው። ለዚህ ነገር መታረም አለበት እንላለን። እንግዲህ ከዚህ በተረፈ እንግዲህ የሚገርማቸው እነዚህን ሁሉ መስጊድ ያቃጠሉ፣ ህፃናት ልጆችን የደፈሩ፣ ቤተክርስቲያን የደፈሩ፣ ቤተክርስቲያን ያዋረዱ፣ ቤተክርስቲያንን በርኩሰታቸው የገቡ፣ መስጊዱን ያፈረሱ ሰዎች፣ የመስጊድ አባቶችን የገደሉ ሰዎች የሚገርማቸው ሰሞኑን አብይ አህመድ የሙስሊም ጠላት ነው ብላ የሚገርማቸው ቱርክ እንድትጠላ እኮ ነው። ለዚህ ለአብይ አህመድ ቱርክ እንድትጠላው፣ መሳሪያ እንዳትሰጠው፣ አረብ ኤሚሬትም ጥዩ እና እሱ እኮ ሙስሊም አይወድም እንደዚህ ምናምን አሉ። ደግሞ ሰሞኑን አዲስ መንከባለል ጀመረ አሉ። እንደ አዲስ ታምናላችሁ? Can you believe this? በጣም የሚገርም ነገር እኮ ነው። እንደ አዲስ ደግሞ በቃ ደግሞ እንትን የብሔሩ ሲያቅታቸው ወደ ሃይማኖት፣ የሃይማኖት ሲያቅታቸው ወደ ሰፈር፣ የሰፈሩ ሲያቅታቸው ወደ እኔ ግን አመድ እኮ አለቀ እኮ በየቦታ ጅንታ እየተንከባለለ እኮ እዛ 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 መንከባለለ ነው ከስራ። በጣም የሚገርማችሁ ነገር ነው። እና ለዚህ ነገር በጣም በእውነት የሚያሳፍር ነው። የሰሩ ነገር በሙሉ ለኢትዮጵያ ሕዝብ ፑ ፑ ፑ ብሏል። እነ ይክማ ፑ ፑ እንዳለው በቃ የኢትዮጵያ ሕዝብ በሙሉ ዘገነነ፣ በቃ ዘገነነ። እነዚህ ሰው አይደል ከሰው ጭንቅላት የላቸውም የሰው ጭንቅላት ብሎ ሰው አፍሯል። እና ለዚህ ነው። ሌላ ደግሞ ዋና ነገር አትሰማ ነው አይደለም። በሳውዲ አረቢያ ያለ የኢትዮጵያ ኤምባሲ እዛ ሰው እየተራበ ነው። እህቶቻችን ወንድሞቻችን እየተፈናቀሉ ነው። በእስር ቤት ያሉት እየተጎሳቀሉ ነው ስንል ሳውዲ አረቢያ ያለው አምባሳደር ማን ነው? አይሰማም አይደለም። እኔ ስንት ዙር ነው የምንናገረው? ህዝቡ እያወጣ ነው። ከዚህ በፊት አውቀናል፣ ለዛ አመስግነናል። አሁን ግን እየተራቡ እየተጠሙ ነው። በሳውዲ የሚፈናቀሉ እየተራቡ፣ ማነው የሚፈናቀል አልኩኝ፣ እየታሰሩ ያሉት፣ እየተገደሉ ነው ያሉት፣ እየተራቡ ነው ያሉት። ስለዚህ ትኩረት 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 ፍትህ ብለናል። ይኸው እንደዚህ ፍትህ በሳውዲ ለሚሰቃዩ ወገኖቻችን መንግስት ትኩረት ያደርግላቸው። ዋይ ሳውዲ አረቢያ መንግስት ራሱ አንድ ጅንታ ሆኖብን የለ እንደ ዋና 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 ጅንታ። በጣም እኮ የሚገርማችሁ ዋና ጅንታ የግብፅ ተላላኪ ዋና ጅንታ ሆኖ የለ እንደ ሳውዲ አረቢያ ዜጎቻችን እየተራቡ እየተጠሙ ነው። በእውነቱ አንሱ፣ እጃችሁን አንሱ ከወገኖቻችን ላይ ብለናል። ሳውዲ አረቢያ ለኢትዮጵያ አምባሳደር ደግሞ ለዚህ ጉዳይ ማስፈጸም አለበት። ለሚሰቃዩ ለሚገረፉ ወገኖቻችን መንግስት ድምፅ ማሰማት አለበት። ይህ ለማለት እንፈልጋለን። በተረፈ ይኸው ነው። እዋይ ለእናንተ እኔ ኮሮና ያዘኝ እንዴ በእናታችሁ ራሳችሁ ከኮሮና በሽታ ጠብቅ። ለክፉም ለደጉም ስፖርቱ ምንም ዱብ ዱብ ማለት አስፈላጊ ነገር ነው። ራሳችሁ መጠበቅ ያስፈልጋል። ለዚህ ነው። በተረፈ በባለፈው በሰጣችሁ አካውንት ለዚህ ያ ዘወርጋ የሚባል ሰውዬ አቶ ዘወርጋ ትመርቃቸዋለህ፣ እሱ ይመርቃቸዋል። እናመሰግናቸዋለን። እና ዘወርጋ መርቃቸው። እናንተ አላችሁ ወይ? ተጠፋፋን እኮ እውነት መርቃቸዋለሁ። በእውነት እኛ እንደተጠፋፋን ጠላታችን ይጥፋ። እውነት እንትን ጠላታችን ይሄ ምንድን ነው? ለዚህ አብደላ ሐምዶክ፣ አዎ እንደ አብደላ ሐምዶክ እንደው ደብዛው ይጥፋ፣ ከስልጣኑ ይዋረድ። እውነት ኢትዮጵያ ለማዋረድ የፈለገ ከስልጣኑ ይዋረድ፣ ከቆመበት ይውደቅ፣ ይደምሰስ። እውነቴ ነው የምላችሁ። ለእናንተ ደግሞ ከገንዘባችሁ አፈስ አድርጋችሁ የሰጣችሁ እንደው እግዚአብሔር መድኃኔዓለም ለእናንተ እፍስ አድርጋችሁ ይስጣችሁ። በእውነት በእውነት ብሩ አስገባችሁት። አሁን የሚቀጥለው ሳምንት እንሄዳለንስ እንሄዳለን። እዛ አሁን አገሩ የሚሆነው ነገር ይዘን እዛው እንሄዳለን። ያለው እናንተ ያስገባችሁት ብሩ እውነት በቂ ብር ነው ያስገባችሁት። እስካሁን ወደ 90,000 ብር አስገብታችኋል። እውነቴን ነው የምላችሁ 90,000 ብር፣ 90,000 ብር ቀልድ ነው ወይ?
አንዱ 1000 ሰጠ፣ አንዱ 3000 ሰጠ፣ አንዱ 10,000 ሰጠ፣ አንዱ 15,000። እውነቴን ነው የምላችሁ። በእውነት ለእናንተ እግዚአብሔር እንደዚህ እጥፍ ድርብ ድርብርብ አድርጎ ይስጣችሁ። እውነት ሀብታችሁ እንደ ንግድ ባንክ ህንፃ ወደ ላይ ይከመር። እውነቴ ነው፣ ወደ ላይ ይከመር። ጠላታችሁ ደግሞ እንደ ጁንታ ወደኋላ ያፈግፍግ። ስልታዊም ይሁን ምናዊም ይሁን ብቻ ጠላታችሁ ከእናንተ ያፈግፍግ። እውነቴ ነው። እኔ ደስ ነው ያለኝ። አልጠበኩም የሁሉ ገንዘብ አሁን በዚህ በተወደደ ኑሮ፣ በዚህ ላይ ደግሞ አመት በዓል መጣስ፣ የፈረንጅም ያበሻም መጣ እኮ። ፈረንጅ ራሱ በዓል፣ አሁን ፈረንጅም እዛ ዲያስፖራም በዓል አለበት። እንደገና እዚህ ደግሞ በዓል አለ። እንደገና ደግሞ ዲያስፖራ ወጪ አለበት፣ የአውሮፕላን የምን አለ። እዛም ያላችሁ ብር ሰጣችሁ፣ እዚህ ያላችሁ ብር ሰጣችሁ። ወለኛ ጌታ እንደሰጠ ለእናንተ ይስጣችሁ። ወበራመቱ ጌታ ለእናንተ ይጎብኛችሁ። እውነት እኛ ደስ ብሎናል። የእናንተም ደስ የሚያሰኝ ነገር ድንገት ካለበት ከተፍ ያርግላችሁ። እውነት እኔ በጣም ነው የተደሰትኩት። እውነቴን ነው የምላችሁ። እናንተ አሁን እኔ እየቀለድኩ ነው የሚመስላችሁ። እኔ እውነቴ ነው፣ አልቀልድም። በዚህ ነገር ከምሬ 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 ነው የምላችሁ። እኛ ደስ ብሎናል። የእናንተ ጠላታችሁ ደፂ አንገቱ እንደደፋ አንገቱ ይድፋ። እውነት በእውነት ነው የተደሰ። ማርቲ ፕላውድ ማነው? ማርቲ ፕላውድ ነው የተባለው። እሱ ላይ ሊጥ እንደተደፋበት የእናንተ ጠላት ሊጡ ይደፋበት። ማርቲ ፕላውድ ለዛ ነጩ ጁንታ የሚሉት ያ ፈረንጁ አልሰማችሁም እንዴ? እሱ እኮ እዛ እንትን የት ሀገር ነው አለው? በእናታችሁ እንግሊዝ ሀገር ነው መሰለኝ። አዎ እንግሊዝ ሀገር ሊጥ ተደፋበት አሉ እኮ። አንድ ኤርትራዊ እሳት የላሰ እሳት የጎረሰ ኤርትራዊ መጥቶ አንተ ሊጥ ለሚሰርቅ ለጁንታ ታግዛለህ ወይ? አንተ ለጁንታ ታግዛለህ ወይ ብሎ ሊጡ ሂዶ ላይ ክልስ አላደረገበትም። እውነቴን ነው። እናንተ አልሰማችሁም እንዴ? እኔ እኮ አልሰምቻለሁ። ገና ገና ወልቂጤ ያለው ነው የሰማሁት። ወልቂጤ ገና እንድብር እንዳለው ይሄ ማርቲ ፕላውድ ነው ምናምን የሚባል የወያኔ እንትን አፈቀላጤ አፈቀላጤ አለ። አፉ ይቅለጥና እውነት የእሱ አፍ ይቅለጥ። ይሄ ማርቲ ፕላውድ እነዚህ ፈረንጆች ላይ ለእንትን የሚያሽቀብ ደግሞ አሁን ሰሞኑን እዛ አሜሪካ አንድ የጥቁር መብት እንትን ተሟጋች ነኝ አለ። እሱ አሁን እንትን አብይ አህመድ የጥቁሮች አይወድም፣ ሙስሊሞች አይወድም ብሎ ሲያወራ እናንተ ዝም ትሉታላችሁ፣ አኮረኩሙትም እንዴ? እውነቴን ነው የምላችሁ። ትዊተር ምናምን የምትሉት ነገር ላይ እሱን ገብታችሁ አንተ እጅህን ከኛ ላይ አንሳ፣ አንተ ወሬኛ፣ አንተ ወሬኛ ዘበርጋ እንዳለ፣ አንተ ወሬኛ፣ አብይ አህመድ የጥቁሮች ጠላት የምትለው ከመቼ ጀምሮ ነው? እኛ የጥቁር ሕዝብ ኩራት ነን። ንገሩት። እኛ ሩዋንዳ ሂደን ሰላም ያመጣንን፣ እኛ ኮንጎ ሂደን ሰላም ያመጣንን፣ ኢትዮጵያ ኮሪያ ሂዶ ሰላም ያመጣ ነው። ኢትዮጵያ ደቡብ ሱዳን ሂዶ ዳርፉር ሰላም ያመጣ ነው። ከመቼ ጀምሮ ነው የኢትዮጵያ ሕዝብ የጥቁር ጠላት የሚሆነው? አብይ አህመድ ብለህ ደግሞ እሱ ሁለተኛ ሁለተኛ በአፍህ ታነሳውና አፍህ ይቆረጥ። አንተ ብሎ አክቲቪስት፣ አንተ ብሎ የጥቁር መብት ተሟጋች፣ የጥቁር መብት ተሟጋች ኢትዮጵያ ነች እንጂ አንተ ነህ ወይ? ነግሬሃለሁ፣ ሁለት ረግማለሁ። አሁን ቆይ እኔ አሁን እዚህ ለመመረቅ ነው እንጂ የመጣሁ አንተ ጋር አፍ ልካፈትና ለመስደብ ነው። ነገረኛ ወ ጎይታ ሰላም አውለኝ፣ ሰላም አውለኝ። የተለከፉ እኮ ነው እነዚህ። አንተ አብይ አህመድ እሱ ሙስሊም አይወድም፣ ጥቁር አይወድም፣ አይሁድ አይወድም ብለህ ከአይሁድ ከእስራኤል ጋር ልታጣላ ነው። ለስሙ አሁን አንተ ጥቁር ነህ። አንተ Black Lives Matters ብለን የኢትዮጵያ ሕዝብ ለእናንተ አልወጣም። አንተ የጁንታ ደጋፊ ወይ አሁን ከእሱ ጋር አነጋገርም። ተው እሱ በቃ የእሱ ነገር አሁን እንቶ ግን ለእናንተ እውነቱ ነው። አሁን በዚህ ቢሮ አስገባችሁ። አሁንም ደግሞ እንደዚሁ አስገቡ። በዚህ ጎበዞች። አዎ አሳያችኋለሁ። የብራችሁ ውጤት አሳያችኋለሁ። ሰፈሩ ድረስ ሂጄ ነው። እውነት ይሄ እኮ አደራ ነው። አደራ ቀልድ የለም። በዚህ በችግር ጊዜ ሰው ገንዘቡ ላቡ ጠብ አድርጎ ሰጥቶ እኮ ቀልድ የለም። ስለዚህ እውነት እናንተ ላባችሁ ጠብ አድርጋችሁ ከገንዘባችሁ እንደሰጠ ጎይታ ለእናንተ በጎ በጎ ነገር ይስጥ። ቆንጆ ቆንጆ ልጆች ይስጣችሁ። ቆንጆ ቆንጆ መኪና ይስጣችሁ። ቆንጆ ቆንጆ ቤት ይስጣችሁ። እውነት ነው። ፏ ያለ ዋና ያለው እንትን እግር ኳስ ሜዳ ያለው ቤት ይስጣችሁ። አሜን በሉ። ዝም ብላችሁ አሜን በሉ። እኔ እኮ አሁን ለምሳሌ እኔ እግር ኳስ ሜዳ ያለው ከመረኳችሁ ማለት ነው። ከዛ እግዚአብሔር ደግሞ ቢያንስ የቴኒስ ሜዳ ይሰጣችኋል። የ table tennis ሜዳ ያለው ግቢ ይሰጣችኋል ማለት ነው። ስለዚህ አሜን የሚባለው እሺ፣ አሜን ዘይበሉ ዓመት ይማለሉ ይላል የእኛ ሀገር ሰው። እንትን ጁንታ ነው ግን እንደዛ የሚለው እና የኮለኮለው እንደዛ ነው። አመሰግናችኋለሁ። መልካም በዓል ይሁንላችሁ። ሰላም ሁኑ።